ኢትዮጵያ ከሶማሌላንድ ጋር ያደረገችው የባህር በሩ ስምምነት አደጋ ላይ ነው። ባለፈው ሳምንት ምርጫ ያደረገችው ሶማሌላንድ የተቃዋሚ ፓርቲ መሪውን በከፍተኛ ድምፅ መርጣለች። አዲሱ ፕሬዝዳንት አብዱራህማን መሐመድ አብዱላሂ ወይንም ቅጽል ስማቸው ኢሮ ስምምነቱን ሊያፈርሱ እንደሚችሉ እየተነገረ ነው። ፕሬዝዳንቱ ቀጣይ ወር ላይ ወደ ቤተ መንግስት ከገቡ በኋላ የስምምነት ሰነዱን የሚመለከቱና ውሳኔ የሚወስኑ ቢሆንም በፕሬዝዳንቱ ቡድን ውስጥ ያሉ አብዛኞቹ የኢትዮጵያን ስምምነት የሚቃወሙ መሆናቸው ታውቋል። የየመኑ አንሳሩላህ የወታደራዊ ጥምረት ለእስራኤል መሳሪያ ይዛ እየመጣ እንደነበረ የተጠረጠረች የጭነት መርከብ ላይ ጥቃት ማድረሱ ተሰማ። በወታደራዊ ዘመቻ እስካሁን የእስራኤል ታጋቾችን ማስመለስ ያልቻሉት ጠቅላይ ሚኒስትር ቢቢ ቤንጃሚን ኔታንያሁ ታጋቾቹን ላመጣ ሽልማት አውጥተዋል። ኔታንያሁ ለአንድ ታጋች 5 ሚሊዮን እንደሚከፍሉ አስነግረዋል። ሰላም ጤና ይስጥልን። ይህ ሰሞነኛ ወታደራዊ ነው። ለዛሬ በአራት ጉዳዮች ትኩረት አድርገናል። ዩክሬን ስድስት ጥልቅ ሚሳይሎችን ለመጀመሪያ ጊዜ ወደ ሩሲያ ተኮሰች። የዩክሬን ጦር ስድስት አታስምስ ሚሳይሎች በመጠቀም በደቡብ ብሪያንስክ ግዛት በሚገኙ መገልገያዎች ላይ ሌሊቱን ጥቃት መፈጸሙን ሞስኮ አምናለች። ከስድስቱ አምስቱ በአየር መከላከያ ስርዓት ተመትተዋል። የኔቶ ሀገራት ህዝባቸውን ለጦርነት እያዘጋጁ ነው። የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ አባል ሀገራት ዜጎቻቸውን ለጦርነት እንዲዘጋጁ በማሳሰብ ላይ እንደሚገኙ ታወቀ። ከዚህ ቀደም ጦርነት አይቷቸው የማያውቅ ሀገራት ጭምር ምልመላ እያደረጉ የጦር ጉሰማ አስጀምረዋል። አብራችሁን ስትቆዩ ዝርዝር መረጃውን ይሰማሉ። የባህር በሩ ስምምነት አደጋ ላይ ነው። ባለፈው ሳምንት ምርጫ ያደረገችው ሶማሌላንድ የተቃዋሚ ፓርቲ መሪውን በከፍተኛ ድምፅ መርጣለች። ከኢትዮጵያ ጋር የመግባቢያ ስምምነት የፈረሙት ፕሬዚዳንት ሙሴ ቢሂ በቀጣይ ታህሳስ ወር ላይ ስልጣናቸውን ያስረክባሉ። አብዱራህማን መሐመድ አብዱላሂ ወይንም ቅጽል ስማቸው ኢሮ የቀድሞ የፓርላማ አፈ ጉባኤ የነበሩ ሲሆኑ አሁን ስድስተኛው የሶማሌላንድ ፕሬዚዳንት ሆነው ተመርጠዋል። 64 ለ34 በሆነ ድምፅ በከፍተኛ ድጋፍ ወደ ስልጣን መጥተዋል። ታዲያ በአዲስ አበባና ሀርጌሳ መካከል የተፈረመው የባህር በርና እውቅና የመስጠት ስምምነትን ሊሽሩ እንደሚችሉ ተገምቷል። ፕሬዚዳንቱ ቀጣይ ወር ላይ ወደ ቤተ መንግስት ከገቡ በኋላ የስምምነት ሰነዱን የሚመለከቱ ሲሆን ከዛ መልስ ውሳኔያቸውን ያሳውቃሉ ተብሏል። አዲሱ ፕሬዚዳንት ኢሮ ብሔራዊ አንድነትን ስለመመለስ እንዲሁም የፖለቲካ መረጋጋት ስለማስፈን ቀስቅሰዋል። እውቅና ማስገኘትና ከኢትዮጵያ ጋር ያለውን ስምምነት ማስቀጠል ስለሚለው ግን አላነሱም። ሶማሌላንድ 20 ኪሎ ሜትር ስፋት ያለው መሬት ከባህር ጠረፏ ቀንሳ ለኢትዮጵያ የባህር ኃይል ጦር ሰፈር እንድትሰጥ፣ በምላሹ ደግሞ ሶማሌላንድ እውቅናና እንደ ኢትዮጵያ አየር መንገድ ባሉ ድርሻ እንድታገኝ የ50 ዓመት ስምምነት ተደርጎ ነበር። ዓመት ያለፈው ስምምነቱ በፕሬዝዳንት ኢሮ ዘመን ይጸናል የሚለው ግን አጠራጣሪ ሆኗል። ቢሮ ገብቼ ስምምነቱን ከተመለከትኩ በኋላ ወስናለሁ ቢሉም በፕሬዝዳንቱ ቡድን ውስጥ ያሉ አብዛኞቹ የኢትዮጵያን ስምምነት የሚቃወሙ ናቸው። ስምምነቱ እንዲቀጥል ቢስማሙም በሆነ መልኩ የሚቀየር መሆኑ ይገመታል። የባህር ኃይል የጦር ሰፈር ከመስጠት ይልቅ የንግድ ወደ አገልግሎት ብቻ እንዲሆን እንደሚያደርጉ ግምትም አድሯል። ኢትዮጵያ ግን ለ120 ሚሊዮን ሕዝቧ የመተንፈሻ በር መፈለጓን ትቀጥላለች። ለእስራኤል የተላከ መሳሪያ ባህር ላይ ተመታ። የየመኑ አንሳሩላህ ወታደራዊ ጥምረት ለእስራኤል መሳሪያ ይዛ እየመጣች እንደነበረ የተጠረጠረች የጭነት መርከብ ላይ ጥቃት ማድረሱ ተሰማ። ንብረትነቷ የቱርክ የሆነችውና 183 ሜትር የምትረዝመው የጭነት መርከብ ቀይ ባህር ላይ ነው በሚሳይል የተመታችው። ጥቃቱ የየመኑ ወታደራዊ ቡድን ወደ እስራኤል የሚሄዱ አቅርቦቶችን በቀይ ባህር መቁረጥ የሚለውን ፖሊሲ የተከተለ ነው። አንሳሩላህ የተሰኘው ጥምረት ሀውቲንና ሌሎች የሊባኖስ ሚሊሻዎችን ያቀፈ ቡድን ነው። ሂዝቦላም እዚህ ጥምረት ውስጥ አለበት። እስራኤል በጋዛ የምታደርገውን ጥቃት እንድታቆም ጫና ለማድረግ ቡድኑ በርካታ ተኩሶችን በእስራኤል ጥቅም ላይ ሲሰነዝር ቆይቷል። ትላንት በቀይ ባህር የተመታችው የቱርክ ዕቃ ጫኝ መርከብ ለእስራኤል የታለመ ጭነት ይዛ ነበር። ቱርክ በዚህ ጥምር ቡድን ላይ ጥቃት ከፍታ የምታውቅ ሲሆን ቡድኑን የተመለከተ መረጃ ለእስራኤል እንደምትሰጥም ይነገራል። ለእያንዳንዱ ታጋች 5 ሚሊዮን ዶላር እከፍላለሁ። በወታደራዊ ዘመቻ እስካሁን የእስራኤል ታጋቾችን ማስመለስ ያልቻሉት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ታጋቾቹን ላመጣ ሽልማት አውጥተዋል። ኔታንያሁ ለአንድ ታጋች 5 ሚሊዮን እንደሚከፍሉ አስነግረዋል። ቢቢ ይህን ያሉት ትላንት በጋዛ የእስራኤል ጦር የገነባውን buffer zone ለመመልከት ወደ ድንበሩ በሄዱበት ነው። ጦሩ ከወታደራዊ እንቅስቃሴ ነፃ የሆነው ቀጠና ኔትዛሪም ኮሪደር ሲል የሰየመው ሲሆን ሰሜንና ደቡብ ጋዛን ወገብ ቆርጦ የሚለያይ መተላለፊያ ነው። የእስራኤል ጦር ጋዛና እስራኤልን የሚለይ አጥር ተከትሎ ወደ ጋዛ 1 ኪሎ ሜትር ጥልቀት ያለው ስፍራንም መያዙን ከ1,000 በላይ ህንፃዎችን በማፍረስ buffer zone መመስረቱ ይታወቃል። ኔታንያሁ በእስራኤል ጋዛ ድንበር ላይ ቆመው ከሐማስ አፈንግጠው የሚወጡና ታጋቾችን ለሚያስረክቡ በአንድ ታጋች የ5 ሚሊዮን ዶላር ሽልማት እንደሚሰጡ ተናግረዋል። እስራኤላውያን ታጋቾችን ይዞ ለመጣ ለእሱና ለቤተሰቡ ደህንነትም ዋስትና እንሰጣለን ብለዋል። ምርጫው የእናንተ ነው፣ ውጤቱ ግን አንድ ነው ብለዋል። በዚህም ሆነ በዛ ሁሉንም ታጋቾች ወደ ቤታቸው እናመጣቸዋለን ብለዋል። አሁን ላይ 101 እስራኤላውያን ታጋቾች በጋዛ እንዳሉ ይገመታል። በጠቅላላ ከታገቱት አንድ ሶስተኛው የሚሆኑት መሞታቸው ይነገራል። ኔታንያሁ የ5 ሚሊዮን ሽልማት ያወጡት በሀገር ውስጥ ታጋቾችን በተመለከተ ከፍተኛ ተቃውሞ ከተነሳባቸው ወዲህ ነው። ኔታንያሁ ከሐማስ ጋር የተኩስ አቁም እንዲደረግ በመጠየቃቸው የእስራኤል መከላከያ ሚኒስተር ዮአቭ ጋላንትን ጭምር ማባረራቸው ይታወሳል። የሚኒስቴሩ መባረርም በቴልአቪቭ ቁጣ የቀሰቀሰ ጉዳይ ነበር። ኔታንያሁ በተደጋጋሚ ወታደራዊ አማራጭ ብቻ ነው የሚሰራው በሚል አቋማቸው የጸኑ ቢሆንም አሁን ታጋች ላመጣ የገንዘብ ሽልማት ይፋ አድርገዋል። ዩክሬን ስድስት ጥልቅ ሚሳይሎችን ለመጀመሪያ ጊዜ ወደ ሩሲያ ተኮሰች። የዩክሬን ጦር ስድስት አታክምስ ሚሳይሎች በመጠቀም በደቡብ ብሪያንስክ ግዛት በሚገኙ መገልገያዎች ላይ በሌሊት ጥቃት መፈጸሙን የሩሲያ መከላከያ ሚኒስቴር አስታወቀ። የተሰባበሩ የሚሳይሉ ቁርጭራጮች በቴክኒካል የጦር መገልገያዎች አካባቢ ያረፉ ሲሆን በወቅቱ እሳት ተነስቶ እንደነበር ተዘግቧል። የተመዘገበ ጉዳት ወይም ውድመት አለመኖሩን ሚኒስትሩ በዘገባው አክሏል። ዩክሬን ከነጩ ቤተ መንግስት ይሁንታ ካገኘች ወዲህ ለመጀመሪያ ጊዜ አታክምስ ሚሳይሎችን በጥልቀት ወደ ሩሲያ ግዛት ተኩሳለች። ሚሳይሎቹ እስከ 3000 ኪሎ ሜትር መጓዝና ኢላማን መምታት የሚችሉ ናቸው። በበሪያንስክ ክልል ላይ የተፈጸመው ይህ የአታክምስ ሚሳይል ጥቃት ምዕራባውያን የጦርነቱን መባባስ እንደሚፈልጉ አመላካች ነው ሲሉ የውጭ ጉዳይ ሚኒስትሩ ላቭሮቭ ገልጸዋል። ዩክሬን ሚሳይሎቹን ተጠቅማ ጥቃት የፈጸመችው ከሞስኮ 280 ኪሎ ሜትር በምትርቀው ብሪያንስክ ከተማ ላይ ነው። ስድስት አታካምስ በድምሩ የሩሲያን ድንበር ጥሰው ሲገቡ አምስቱ በአየር መከላከያ ስርዓት ተመተው መውደቃቸውን፣ አንዱ ጉዳት ማድረሱን ሞስኮ አምናለች። ይህንን ተከትሎ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለአሜሪካ አዲስ የማስጠንቀቂያ መልእክት አስተላልፈዋል። ፕሬዝዳንቱ የተሻሻለውንና የሩሲያን የኒውክለር መሳሪያ አጠቃቀም የሚወስነውን ሕግ ማጽደቃቸውን ክሬምሊን አስታውቋል። ሩሲያና አጋሮቿን የሚመታ የኒውክለር መልስ እንደሚጠብቀው ሰነዱ ያስቀምጣል። በሰነዱ ከሰፈሩ መመሪያዎች መካከል የኒውክለር የጦር መሳሪያዎችንና የኒውክለር ኃይልን ኒውክለር ወደ ሌላኛው ሀገር ማስገባት ለሩሲያ ከፍተኛ የሆነ የጦር አደጋ እንደሆነም ያስቀምጣል። በሩሲያም ሆነ በአጋሮቿ ላይ የሚደርስን የባለስቲክ ሚሳይል ጥቃት የተረጋገጠ መረጃ በምላሹ ተመሳሳይ የሆነ የኒውክለር መሳሪያ ጥቃት ሊሆን እንደሚችል ይደነግጋል። በሩሲያ ድንበር ላይ በጠላት የሚደረግ መጠነ ሰፊ የጦር እቅድና የጦር ልምምድ ለሀገሪቱ አደጋ መሆኑንም ሰነዱ አስቀምጧል። የኔቶ ሀገራት ህዝባቸውን ለጦርነት እያዘጋጁ ነው። የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ አባል ሀገራት ዜጎቻቸውን ለጦርነት እንዲዘጋጁ በማሳሰብ ላይ እንደሚገኙ ተነገረ። የሩሲያና ዩክሬን ጦርነትን ተከትሎ በአውሮፓ በተፈጠረው የደህንነት ስጋት ኔቶን የተቀላቀሉት የኖርዲክ ሀገራት ኖርዌይ፣ ስዊድን እና ፊንላንድ ዜጎች ለተወሰኑ ጊዜያት የምግብና ሌሎች መሰረታዊ ቁሶችን ገዝተው እንዲያከማቹ አዘዋል። ሀገራቱ ህዝቦቻቸው ለጦርነት ወይም ለሌላ ያልተጠበቁ ቀውሶች እንዴት እንደሚዘጋጁ የሚመክር የተለያዩ መረጃዎችን አሳትመው ማሰራጨታቸው ነው የተሰማው። በዩክሬን ግጭት እየተባባሰ የመጣውን የጸጥታ ሁኔታ መነሻ በማድረግ ስዊድን በዚህ ሳምንት በቀውስ ወይም ጦርነት ውስጥ የሚል ርዕስ የተሰጣቸው በሚሊዮን የሚቆጠሩ በራሪ ወረቀቶችን አሳትማ አሰራጭታለች። የስዊድን የሲቪል ድንገተኛ አደጋዎች ጥበቃ ኤጀንሲ ዳይሬክተር ሚካኤል ፍሪሴል በራሪ ወረቀቶቹን አስመልክቶ በሰጡት ማብራሪያ የጸጥታ ሁኔታ አሳሳቢ ነው፣ እናም ሁላችንም የተለያዩ ቀውሶችንና በመጨረሻም ጦርነትን ለመጋፈጥ እንዲሁም ለመቋቋም ማጠናከር አለብን ሲሉ ተናግረዋል። ፊንላንድ ለአደጋዎችና ቀውሶች መዘጋጀት የሚል አዲስ ድረገጽ የከፈተች ሲሆን ኖርዌያኖች በአስከፊ የአየር ጠባይ፣ ጦርነት ወይም ሌሎች አደጋዎች ለአንድ ሳምንት ያህል መቆየት የሚያስችል ግብዓቶችን እንዲያዘጋጁ የሚያሳስብ በራሪ ወረቀት መቀበል መጀመራቸው ተዘግበዋል። በማስጠንቀቂያ በራሪ ወረቀቶቹ ላይ የኃይል አቅርቦት ቢቆራረጥ ምግብ ለማብሰል እንዲሁም ለሌሎች አገልግሎቶች ሊውሉ የሚችሉ የኃይል አማራጮች፣ ምግብ፣ መሰረታዊ መድኃኒቶች፣ አልባሳትና ሌሎችም ቁሶች እንዲከማቹ የሚያዝ ሲሆን ሀገራቱ ጥቃት የሚፈጸምባቸው ከሆነ በቂ ዝግጅት ማድረጋቸውንም ይገልጻል። የመጠጥ ውሃ፣ እንቁላል፣ ድንች፣ የስጋ ውጤቶችና በፀሐይ ብርሃን የሚሰሩ የኃይል አማራጮች በዝርዝሩ ውስጥ ከተካተቱ መሰረታዊ ግብዓቶች መካከል ይጠቀሳሉ። ከሰሞኑ የጆ ባይደን አስተዳደር ዩክሬን በሩሲያ ውስጥ የሚገኙ ኢላማዎች ላይ ጥቃት ለመፈጸም የረጅም ርቀት ሚሳይሎችን እንድትጠቀም ፍቃድ መስጠታቸውን ተከትሎ በአካባቢው ያለውን ውጥረት አባብሶታል። ውሳኔው ኃላፊነት የጎደለውና ሶስተኛው የዓለም ጦርነትን የሚያስከትል ነው ያሉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሞስኮ ለዩክሬን የሚሳኤል ጥቃት በኒውክለር ጦር መሳሪያ ምላሽ ልትሰጥ እንደምትችል አስጠንቅቀዋል። ይህን ተከትሎም ለወትሮ አመፃ፣ ብጥብጥ፣ ግድያና ጦርነት የማያውቃቸው በሰላማዊነታቸው ከሚጠቀሱ ግንባር ቀደም የዓለም ሀገራት መካከል የሚገኙት የኖርዲክ ሀገራት ሕዝባቸው በስነ ልቦናና በሌሎችም መንገዶች ለጦርነት ራሱን እንዲያዘጋጅ በማስጠንቀቅ ላይ ይገኛሉ። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።